ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ በጣም ቀላልና ፈጣን የሆነ የመኮረኒ አሰራር ነው ማሳያችሁ። መኮረኒን በእንቁላል እንዴት በፍጥነት መስራት እንደምንችል፣ በቀላሉ እንዴት መስራት እንደምንችል ነው የምናየው። ወደ አሰራሩ እንግባ። በመጀመሪያ መኮረኒያችንን ነው የምንቀቅለው። መኮረኒያችንን ለመቀቀል ውሃ ድስት ውስጥ እናደርግና እንዳያያዝብን ትንሽዬ ዘይት እንጨምርበታለን። ዘይታችንን ካደረግን በኋላ ደግሞ ጨው እንጨምርበትና ውሃችንን እንዲፈላ እንከድነዋለን። ውሃው እንግዲህ እንደምታዩት እንደዚህ ፍልቅልቅ ብሎ ፈልቷል። መኮረኒ ስንቀቅል ፓስታም ስንቀቅል ቡክትክት እንዳይልብን እንደዚህ በደንብ መፍላት አለበት። ከዛ መኮረኒ እንጨምራለን። የምትፈልጉን መኮረኒ ጥምዙን መጨመር ትችላላችሁ። እንደዚህ ቱቦውን መጨመር ትችላላችሁ። እናንተ የሚመቻችሁ መኮረኒ አድርጋችሁ ማዘጋጀት ይቻላል። መኮረኒያችን በጣም ቆንጆ ሆኖ ደርሷል። ስለዚህ አሁን በመቀጠል ስጎውን ወደ መስራት ነው የምንሄደው። ስጎውን ለማዘጋጀት በመጀመሪያ መጥበሻችንን እንጥድና ከዛ ዘይት እናደርጋለን። ዘይቱን ካደረግን በኋላ ትንሽዬ ጋል እናደርገዋለን። ሁለት መካከለኛ መጠን ያለው ሽንኩርት ነው የተጠቀምኩት። እሱን ከተፍኩኝና በመጀመሪያ ሽንኩርቱን አበስለዋለሁ። በመቀጠል ምግባችን ቆንጆ ቃና እንዲኖረው ነጭ ሽንኩርት ከትፌ እሱን ጨምሬበት አንድ ላይ ከሽንኩርቱ ጋር እናበስለዋለን። ሽንኩርታችን እንደዚህ እየበሰለ እያለ ደግሞ አንድ ሚጥሚጣ ቃሪያ ጨምሬያለሁ። Normal ቃሪያውንም መጨመር ይቻላል። እኔ ሚጥሚጣ ቃሪያ ስለነበረ ነው የተጠቀምኩትኝ። እናንተ ባላችሁ ቃሪያ ተጠቅማችሁ መስራት ትችላላችሁ። ሽንኩርታችን ከተቁላላልን በኋላ ደግሞ ሁለት መካከለኛ መጠን ያለው ቲማቲም ፈቅፈቅ እናደርግና እንጨምርበታለን። ከፈለጋችሁ ደግሞ ቲማቲሙን በመጀመሪያ ቀቅላችሁ እሱን አድቅቆ መጨመር ይቻላል። እንደሚመቻችሁ መስራት ትችላላችሁ። አሁን ደግሞ ጨውና ቁንዶ በርበሬ እንጨምራለን። ተጨማሪ ቅመሞች መጨመር ከፈለጋችሁ መጨመር ይቻላል። እሱን እንጨምርና አንድ ላይ እናቁላለዋለን።
ስጓችንን እያዘጋጀን ከጎን ደግሞ እንቁላሉን እናዘጋጃለን። እኔ 3 እንቁላል ነው የተጠቀምኩትኝ። እንቁላሉን መጨመርም መቀነስም ትችላላችሁ፣ በምትፈልጉት መጠን መስራት ይቻላል። እኔ ያው 3 እንቁላል ነው የተጠቀምኩት። አሁን እንቁላላችንን በደንብ አድርገን እንመታዋለን። ጨውም ያው ስጎ ውስጥ የጨመርኩት ሊያንሰው ስለሚችል እዚህም እንቁላሉ ላይ ጨምሬ እመታዋለሁ። እንቁላሉን በደንብ መተን ካዘጋጀነው በኋላ ወደ ስጓችንን ጨምርና በደንብ እያማሰልን እንግዲህ መጥበሻችን እንዳይዝብን እሱን እያማሰልን እንቁላላችንን እናበስለዋለን ማለት ነው። እሳቱ ትንሽ ኃይል ስላነሰው ቀስ እያለ ነው እየበሰለ ያለው፣ ግን ያው ጥሩ ነው፣ እንቁላል ስለሆነ አያስቸኩልም፣ ቶሎ ይደርስልኛል። እንቁላላችን ስለበሰለ እንግዲህ ቅድም ቀቅለን ያዘጋጀነው መኮረኒ ደግሞ እንጨምርና ያው አንድ ላይ አድርገን እያማሰልን በደንብ እስከሚዋሃድልን እያማሰል ነው እናቀላቅለዋለን። በደንብ እስከሚዋሃድልን ድረስ እንግዲህ እንደዚህ እያገላበጥን እያቀላቀል ነው መጥበሻችን ላይ ሞቅ ሞቅ እናደርገዋለን። በመቀጠል ደግሞ cheese ስለነበረኝ cheese ኡን ፈቀፈቁትኝና ቆንጆ ጣዕም ስለሚኖረው እሱን አድርጌበታለሁ። ያው cheese ከሌለ ይህንን step መዝለል ይቻላል፣ ግዴታ አይደለም። ግን cheese ቢኖረው የበለጠ አሪፍ ጣዕም ይሰጠዋል በሚል ነው ያደረኩበትኝ። ከዛ cheese ኡን ከጨመርን በኋላ ደግሞ አንድ ላይ በደንብ ደብለቅ ደብለቅ አድርገን cheese ኡ እንዲቀልጥልን እናዋህደዋለን።
አሪፍ ሆኖ ደርሷል። እንግዲህ አሁን ደግሞ ወደ ማቅረቡ እንሄዳለን። ሳህናችንን ያው አዘጋጅተናል። ከዛ መኮረኒያችንን ደግሞ እንገለብጠውና አቅርበን ያው ወደ መመገቡ ነው የምንሄደው። መኮረኒያችን እንግዲህ እንደዚህ አሪፍ ሆኖ ደርሷል። ከለሩም በጣም ነው የሚያምረው። ሳህን ላይ እየገለበጥኩትኝ ነው። መኮሮኒውን አድርጌ ከጨረስኩኝ በኋላ ደግሞ መጨረሻ ላይ ለማስጌጫነት parsley መሀል ላይ አድርጌበታለሁ። መኮረኒያችን እንግዲህ እንደዚህ ቆንጆ በሆነ መልኩ አቅርቤ ያለው እንግዲህ መልኩም እንደምታዩት በጣም ነው የሚያምረው። በዛ ላይ እንደነገርኳችሁ በጣም ቀላልና የመጨረሻ ፈጣን የሆነ አሰራር ነው። በጣም ነው የሚጣፍጠው። እንግዲህ ሁላችሁም ሰርታችሁ ሞክሩት ነው የምለው። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ አመሰግናለሁ። ቪዲዮ ከተመቻችሁ like እና share ማድረግ አትርሱ። አዲስ ከሆናችሁ ደግሞ ለቻናሌ subscribe ያደረጋችሁ አመሰግናለሁ። ወዳችኋለሁ። ቻው።